يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ ወደ እኔ አድምጪኝ። ክፍል 17። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ቆያችሁኝ? ኢንሻአላህ ዛሬም እንግዲህ يا باغي العلم أقبلي فاستمعي የተሰኘውን ፕሮግራማችንን ነው እያየን ያለ ነው። ባለፉት 16 ክፍሎቻችን እንግዲህ እንደ አንድ የዲን ተማሪ ምን ማድረግ ነው ያለብን፣ የእውቀት አወሳሰዳችን በምን ያክል ሁኔታ ይስተካከል፣ ክፍተቶቻችን ምንድናቸው፣ እንዴት እናርማቸው የሚሉትን ነጥቦቻችንን አይተናል። ዛሬም ኢንሻአላህ ከዚሁ ከዒልም አወሳሰዳችን ጋር እንደ መፍትሄ ብለን ካስቀመጥናቸው ነጥቦች ውስጥ በዋናነት ሁለቱን ኢንሻአላህ እናያለን። እንዴት እንፈጽማቸው፣ ማንኛውን እናስቀድም? በዛሬው ፕሮግራም ከሁለቱ የመጀመሪያውን እናያለን። እሱም ምንድነው? ከይፈ ነተሐቀቁ አልኢኽላስ ፊል ዒልም። እንደ አንድ የዲን ተማሪ ኢኽላስ እኛ ውስጥ እንዴት ነው ሊፈጠር የሚችለው? ኢኽላስ ለመፈጠሩ በኢኽላስ ቂርአታችንን እየቀራን ለመሆኑ ማረጋገጫዎች ያስፈልጋል። እንደው ዝም ብሎ እኔ አይ ኢኽላሴን አስተካክያለሁኝ ብሎ በምላስ ብቻ ማውራት በቂ አይደለም፣ ተግባርም ይፈልጋል። ስለዚህ ምን ተግባሮችን ስንፈጽም ነው እኛ ውስጥ የዒልም ኢኽላስ አለ ብለን ልናረጋግጥ የምንችለው ማለት ነው? እነዚህ ማረጋገጫዎች፣ እነዚህ መገለጫዎች ነው ዛሬ ኢንሻአላህ ለማየት የምንሞክረው። إن إخلاص الأعمال أساس قبولها وسلم وصولها. قال تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء. إن إخلاص الأعمال أساس قبولها፣ ስራዎች ተቀባይነት ይኖራቸው ዘንድ መሰረቱ ኢኽላስ ነው፣ ኢኽላስ ነው። وسلم وصولها፣ وسلم وصولها፣ ያቺ ስራ ደግሞ አላህ ዘንድ ተቀባይነት እንዲኖራት መወጣጫ መሰላሏ ወደ ስኬታማነት አላህ ዘንድ ተቀባይነት እንዲኖራት ያቺ ስራ አላህ ዘንድ የምንደርስበት መንገድ ኢኽላስ ነው። መሰላሉ ኢኽላስ ነው። ኢኽላስ ከሌለ ዋጋ ቢስ ነው የሚሆነው ማለት ነው። አላህ በቁርአኑም ስለነገረን ማለት وما أمروا አልታዘዙም إلا ليعبدوا الله አላህን ሊገዙ እንጂ مخلصين ጥርት አድርገው በኢኽላስ ጥርት እሱም ብቻ ሊገዙ له الدين حنفاء ዲንንም ለሱ አድርገው حنفاء أي مائلين من الشرك إلى التوحيد ከተውሂድ ወደ ተውሂድ የተዘነበሉ ሁነው ከሽርክ ወደ ተውሂድ የተዘነበሉ ሁነው ጥርት አድርገው አላህን ሊገዙ እንጂ ሌላ በምንም ነገር አልታዘዙም ይላል አላህ ስብሓነሁ ወተዓላ። ይሄ ነው በዋናነት ትልቁ ነገር ማለት ነው። አላህ ስብሓነሁ ወተዓላ ስራዎቻችን ተቀባይነት ይኖራቸው ዘንድ ኢኽላስ ወሳኝ ቁልፍ ጉዳይ እንደሆነ ገልጾልናል ማለት ነው። በሐዲስም በዑመር ሐዲስ ረዘም ያለ ሐዲስ ነው። ቡኻሪ ላይ ሁላችንም የምንቀራው ነው። ሙስሊም ላይ ያለ ይሄ ሐዲስ ያው ይታወቃል፣ መሽሁር ነው። إنما الأعمال بالنيات ولكل امرئ ما نوى የሚለው ማለት ሁሉም ነገሮች ከንያ ጋር ይያያዛሉ። ያ ንያ ደግሞ ጥርት ያለ ኢኽላስ ውስጡ ያለው መሆን አለበት ነው። وما سبق من سبق እንደው ያለፈው ሁሉ ስንመለከት ወደ ኋላ ولا وصل من وصل من السلف الصالحين የነዛን ደጋግ ምርጥ ቀደምቶቻችንን ታሪክ ስናይ ዛሬ እንደ ወርቅ የሚያበራ የሚያብረቀርቅ ታሪክ አላቸው። ወርቃማው ትውልድ አልፏል። እዛ ትልቅ ደረጃ ላይ የደረሱት ዝም ብለው አይደለም። ኢላ ቢኢኽላስ ሊላሂ ረቢል ዓለሚን ኢኽላሳቸውን ጥርት አድርገው ለአላህ ስብሓነሁ ወተዓላ በማድረጋቸው ምክንያት ያገኙት ትልቅ ደረጃ ነው ማለት ነው። እንዲሁ ዝም ብሎ አይደለም። ሰለፎቻችን ያን ትልቅ ክብር ያንን ትልቅ ደረጃ ያገኙት በኢኽላስ ነው። ስለዚህ ቆፍጠን ማለት አለብን፣ ቁርጠኞች መሆን አለብን። ኢኽላሳችን ከዚህ በፊት ስለ ኢኽላስ መጀመሪያው ፕሮግራም አካባቢ ላይ በደንብ ስለሄድኩበት እዛ ላይ አይደለም ትኩረቴ በዋናነት ይሄን ኢኽላስ እንዴት እናምጣው ነው፣ ሰለፎች እንዴት ነው ያመጡት የሚለው ግድ ስለሆነ ማለት ነው። አቡበከር መሩዚዩ የተባሉ ታላቅ ዓሊም ምን ይላሉ? سمعت رجلا يقول لأبي عبد الله يعني أحمد بن حنبل وذكر له الصدق والإخلاص። አንድ ሰው ለኢማሙ አሕመድ ስለ ሲድቅ ስለ ኢኽላስ ያው አወራላቸው። ከዚያ ምን አሉ? አቡ ዓብዲላህ ይባላሉ እንግዲህ እሳቸው ኩንያቸው ነው። بهذا ارتفع القوم አሉት። ሰዎች እኮ ከፍ ያሉት በእነዚህ ነው አሉ፣ በሲድቅና በኢኽላስ። وإنما ينال المرء العلم ማንኛውም ሰው ዒልምን ያገኛል على قدر إخلاصه በኢኽላሱ ልክ። ኢኽላሳችን እየጠራ ኢኽላሳችን እጅግ የተዋበና ጥርት ያለ ሲሆን የምናገኘውም ዒልም እየጨመረ ይሄዳል፣ እየጨመረ ይሄዳል። ኢኽላሳችን በዚያው ልክ የቆሸሸ በቃ ድብልቅልቅ ያለ ከሆነ የምናገኘውም ዒልም በዛው ልክ የተምታታ፣ ብዥታ የበዛበት፣ እርግጠኝነት የሌለበት፣ ሸክ በሸክ የሆነ ነው። ለዚህ እኮ ነው ብዙ ሰው ዒልም ይገባል፣ ዳዕዋ ያዳምጣል፣ አይገባኝም፣ ይሄ ግልጽ አልሆነልኝም፣ በቃ ብዙ በቃ ይሄ ሱናው ተውሂዱ ብዙ አይገለጥለትም። ለምንድን ነው? ኢኽላሱ ጥርት ያለ ስላልሆነ። በቃ እንየው በደንብ አድርገን እንፈትሽ ራሳችንን። ይሄ ተውሂድ ይሄ መንሃጁ ሰለፊያ ግልጽ የማይልልን የተምታታ ሁኔታ ላይ ከሆን ሐቂቃ መጀመሪያ መመርመር መፈተሽ አለብን ኢኽላሳችን ነው። ንያችንን ማስተካከል አለብን ማለት ነው። እና ኢማሙ አሕመድ በዚህ መልኩ ተናግረዋል ማለት ነው። ስለዚህ ታዲያ እንዴት ነው ይሄን ኢኽላስ በዒልም አወሳሰድ ሂደታችን ላይ ተግባራዊ የምናደርገው የሚለው በጣም ቁልፍ ነጥብ ነው ማለት ነው ኢንሻአላህ። والإخلاص في العلم ኢኽላስን ከዒልም አንጻር ስናየው يقوم على أربعة أصول በአራት መሰረታዊ ነገሮች ላይ ነው የሚካበው የሚቆመው። بها تتحقق نية العلم للمتعلم إذا قصدها። ስለዚህ እነዚህን አራት ኡሱሎች እነዚህን አራት መሰረቶች አንድ ሰው በንያው ውስጥ አካቶ ካመጣቸው ኢኽላስ ይገኛል ማለት ነው እዛ ሰው ውስጥ። አንደኛ الأول رفع الجهل عن نفسه። ይሄ አንድ ነው። ይሄን ንያ ታረጋለህ። ይሄን ንያ ስናደርግ ኢኽላሱም አብሮ ይገኛል ማለት ነው። አንደኛው የመጀመሪያው ወደ እውቀት ፍለጋ ስንገባ የመጀመሪያው ንያችን ኢኽላሳችን። በነገራችን ላይ ንያና ኢኽላስ ያው የአንድ ሳንቲም ሁለት ገጽታ ማለት ነው። ሰውየው ጥርት ያለች ንያ ማለት ምንድን ነው? አንድን ስራ ለመስራት ውስጣችን የምንፈጥረው ቁርጠኝነት ነው። ያ ቁርጠኝነት ደግሞ ጥርት ብሎ ለአላህ ሲሰራ ኢኽላስ ይሆናል። ንያ እኮ ማሰብ ነው። ስናስብ ግን ገንዘብ ለማግኘት፣ ጊዜ ለማሳለፊያ ወይም ለሆነ ነገር ካደረግነው ይሄ ያው ማሰብ ነው፣ ግን ኢኽላስ አይባልም።
ንያው ኢኽላስ ይሆን ዘንድ ምን ያስፈልገዋል? ጥርት ተደርጎ ለአላህ ስብሓነሁ ወተዓላ መሰራት አለበት ማለት ነው። ንያ ውስጣችን ማሰብ ውስጣችን መወሰን ነው አንድን ነገር ለመስራት። ያንን የምንሰራውን ስራ ልንሰራ የወሰንነውን ስራ ጥርት አድርገን ለአላህ ስብሓነሁ ወተዓላ ስናደርገው ኢኽላስ ይባላል፣ ኢኽላስ ይሆናል ማለት ነው ኢንሻአላህ። ስለዚህ አንድ የዒልም ተማሪ የመጀመሪያ ንያው የመጀመሪያ ጥርት ያለች ኢኽላሱ መነየት ያለበት ምንድነው? ረፍዑል ጀህሊ ዐን ነፍሲህ፣ ከራሱ ላይ ጅህልናን ማስወገድ አለበት። እስኪ እንያ እናድርግ። በቃ መጀመሪያ ኢንሻአላህ ለምን እኛንና መጀመሪያ መዳን መትረፍ ያለብን ራሳችንን ነው መትረፍ ያለብን። ቁ አንፉሰኩም ነው ያለው እኮ ቁርአኑ። ቁ አንፉሰኩም ራሳችሁን ጠብቁ ነው ያለው። የመጀመሪያው ትልቁ ድል ተጠያቂነትም በእኛው በራሳችን ላይ ስላለ የመጀመሪያው ጅህልናን መሀይምነትን ከራሳችን ላይ ለማስወገድ ማለት ነው። ረፍዑል ጀህሊ ዐን ነፍሲሂ ቢተዕሪፊሃ ማ ዐለይሃ ሚነል ዑቡድያት ወኢቃፊሃ ዐላ መቃሲዲል አምሪ ወነህይ። በዒባዳ ላይ እኔ እንዴት ነኝ? አላህን በመገዛት ሂደት ላይ ምን አውቄያለሁ? ተውሂድ ነው ዋናው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ስለተባለ ትልቁ ኃላፊነታችን ምድራዊው የገዘፈው ትልቁ ትልቁ ተልእኳችን ተውሂድ ስለሆነ ዑቡድያን አላህ ስብሓነሁ ወተዓላ እንዴት ነው የምንገዛው? አላህ ባዘዘኝ ላይ ቀጥ ብያለሁ ወይ፣ ከከለከለኝ ተከልክያለሁ ወይ ብለን ራሳችንን መጠየቅ አለብን ማለት ነው። ስለዚህ ለዚያ ደግሞ ረፍዑል ጀህሊ ዐን ነፍሲ ይሄ የመጀመሪያው ነው። ሌላው ሁለተኛው ረፍዑል ጀህሊ ዐኒል ኸልቅ፣ በሁለተኛነት ደግሞ ተምረን ማስተማር ግድ ነው። ተምረን ማስተማር ግድ ነው። ቢተዕሊሚሂም ወኢርሻድህም ሊማ ፊህ ሶላሑ ዱንያሁም ወአኺረቱሁም። ዝም ብሎ የጋን መምራት መሆን አያስፈልግም። ይሄ ኢኽላስ እኮ ነው። በነገራችን ኢኽላስ እያመጣን ነው ማለት ነው። ከራሳችን መሀይምነትን ለማስወገድ ስናስብ ንያ ስናደርግ ይሄ ጥርት ያለ ንያ ነው። ከዛ እንደገና ደግሞ ተምሬ አስተምራለሁ። ረፍዑል ጀህሊ ዐኒል ኸልቅ ከሌላው ማህበረሰብ ላይ መሀይምነት እንዲወገድ፣ ሽርክ እንዲወገድ፣ ቢድዓ እንዲኮታኮት እሰራለሁ አስተምራለሁ ብሎ ንያ ማድረግ ግድ ነው፣ ግድ ነው። ዛሬ እንደ ቀላል አንየው። ዛሬ አላወቅኩም፣ ዛሬ አልቀራሁም ማለት የለብንም። ዛሬ ተምረን ዛሬ አውቀን ኢንሻአላህ ነገኛም በስራችን ሺዎች እንዲማሩ ማድረግ ይገባናል። ይሄ ነው እኮ ኢኽላስ። ዛሬ አንድ group ላይ አምስት ሰው ስድስት ሰው አቅሪ ስንባል መንቀጥቀጥ አይደለም። ከትንሽ ነው የሚጀመረው። ዛሬ ሁለት ሶስት እህት ወንድሞችን ማቅራት እንጀምራለን። ኢንሻአላህ ነገ ሺዎችን የምናስተምርበት እድል ይፈጠራል ማለት ነው። ይሄ ንያ የግድ መፈጠር አለበት። ዒልም ስንወስድ እነዚህ ንያዎች ጥርት ብለው ለአላህ ስብሓነሁ ወተዓላ በኢኽላስ ቃል ኪዳን መግባት አለብን ማለት ነው። ይሄ ግድ ነው። ስለዚህ እንዴት ነው ኢኽላስን ማመጣው እያልን ሌላ ሐሳብ ውስጥ መግባት የለብንም። ቀላል ነው። ዒልም ስንወስድ ስንማር እነዚህን ንያዎች ካመጣን ኢኽላሳችን እየጠራ ተሐቁቅ እያገኘ ይሄዳል ማለት ነው። እየተረጋገጠ ይሄዳል። ሌላው አሳሊሱ ሶስተኛው ኢሕያኡል ዒልም ወሒፍዙሁ ሚን አደያዕ፣ ዒልምን መጠበቅ ሕያው ማድረግ ቅብብሎሽ ነው ዒልም። ይኸው ከሰለፎች ጥርት ባለው በእነሱ አረዳድ ትክክለኛ ዑለማ ሱና እየተቀበሉ እየተቀበሉ ኢሕያ እያደረጉ ባለበት ሳይጨምሩ ሳይቀንሱ እየተቀባበሉ ዛሬ እዚህ ደረጃ ደርሰውታል። በዚያው ልክ ደግሞ በተቃራኒ ለራሳቸው ለግል ጥቅም በተዓሱብ በተለያዩ አፍራሽ አመለካከቶች ብዙ ቢድዓዎችን ብዙ መውዱዓቶችን ውሸቶችን አፈታሪኮችን ደግሞ በጎን የሚሰገስጉ ሰዎች አሉ ሸሪዓው ውስጥ። ስለዚህ እኛ ያንን ባጢል ለማስወገድ ኢሕያ ማድረግ አለብን። ሱናን ህይወት እንዲዘራበት ማድረግ አለብን። ያ ሱና ህይወት የምንዘራበት እንዴት ነው? ጥርት ያለውን አረዳድ የሰለፎችን ፈህም ተከትለን የእነሱን አረዳድ ተከትለን መማር አለብን፣ መማር አለብን። ወሒፍዙሁ ሚን አደያዕ ከጥፋትም መጠበቅ አለብን። ሰዎች እንዳያበላሹት፣ እንዳይቆርጡት፣ እንዳይቀጥሉት። ይሄ ነው ይሄ ንያ ነው ውስጣችን ሲገኝ ነው ጥርት ብሎ ይሄንን ንያ ስናስገኝ ነው ኢኽላስ ዒልም ውስጥ አለ የምንለው። አለበለዚያ ዝም ብሎ መቅራት፣ መጮህ፣ መሮጥ ምን ያደርጋል? ማሐፈዝ አለብን ብለናል ባለፈው። ፈህመን ወሒፍዘን ያልነው ማለት ነው። በደንብ መረዳት ያስፈልጋል። በማን አረዳድ? በሰለፎቻችን አረዳድ። ከዚያስ መሐፈዝ ግድ ነው ብለናል። መጠበቅ ግድ ነው። ሰነዱን በደንብ እያየን። ስለዚህ ዒልም መጠበቅ አለበት። እንዲሁ ዝም ብሎ ተረት ተረቱን አፈታሪኩን ሳይሆን የምንጠብቀው ትክክለኛውን የሰለፎቻችን አረዳድ የቱ ነው? ይሄን ደግሞ ለማለቅ መማር ያስፈልጋል። ከራሳችን ላይ ጅህልና ማስወገድ አለብን። አለበለዚያ ማንም እየመጣ በየዘመኑ እንደ ዳቦ እንደ ጭቃ እየጠፈጠፈ መጫወቻ ነው የሚያደርገን። ማንም ይጫወትብሻል። ነገ ጧት ደግሞ ሌላ ፊርቃ ይመጣና አይ ይሄ እስካሁኑ ጠቅላላ የመጣሽበት መንገድ የኩፍር መንገድ ነው፣ ትክክለኛው ይሄ ነው፣ ይሄን ተቀበይ ይልሻል። አለቀ። እንደገና መልሰሽ እንደገና እንደ አዲስ ጨዋታ ፈረሰ ይሆናል። ልጆች ይጫወቱ ይጫወቱ ይጫወቱና መጨረሻ ላይ ሁሉን ነገር ገደል ከተውት ነው የሚበተኑት። ይሄ እንዳይሆን ዒልም በኢኽላስ መቅራት አለብን። በተለይ በተለይ ዒልምን መጠበቅ ግድ ነው። እያንዳንዱ ሰው አማን አለበት፣ ለቀጣዩ ትውልድ ማስተላለፍ አለበት። ሁሉም እንደው ለማህበረሰብ ማሰቡ እንኳ ቢቀር የኔ ልጅ ነገ ምንድን ነው የሚማረው? ማን ነው የሚያስተምረው? የትኛው መሻኢኽ የትኛው ኡስታዝ ላይ ነው ሂዶ የኔ ልጅ መማር ያለበት? ዒልም ከነማን ነው መንቀል ያለበት መውሰድ ያለበት የሚለው ሊያሳስበን ይገባል። ሁላችንም በቤታችን ላሉ ልጆቻችን፣ ቤተሰቦቻችን የምናወርሰውን ነገር ስናስብ እንደ ማህበረሰብ እያሰብን እንሄዳለን ማለት ነው። ዒልምን ኢሕያእ ማድረግ የሁላችንም ኃላፊነት ነው። ስለዚህ ይሄን እያ ሊገኝ ይገባዋል። ይሄ ከተገኘ ያው ኢኽላስ ሆነ ማለት ነው። ሌላው አራቢዑ አራተኛው አልዓመሉ ቢልዒልም በእውቀት መስራት ኢኽላስ ነው። ኢኽላስ ያለው ሰው ነው ከአላህ ስብሓነሁ ወተዓላ ጥርት ያለችን ሽልማትን፣ ጀነትን፣ አጅርን የሚፈልግ ሰው ነው በተማረው በዒልም የሚሰራ። ስለዚህ አልዒልሙ ቢልዒልም አልዓመሉ ቢልዒልም በጣም ከባድና ወሳኝ ነገር ነው ብለናል። ብዙ አልሄድበትም፣ ራሱንም ችለን ስለተማርን ማለት ነው። እና ኢንሻአላህ እነዚህ አራት ንያዎች ከተገኙ በአንድ የዲን ተማሪ ላይ ያ የዲን ተማሪ ዲኑን እየተማረ ያለው በኢኽላስ ነው ብሎ መናገር ይቻላል ማለት ነው። ባጭሩ ለምንድን ነው ዒልም ብሎ ማለት ፈልዒልሙ ሸጀረቱን ወልዓመሉ ተመረቱን ወኢነማ ዩራዱ ልዒልመ ሊልዓመል። መቼም እውቀት የተፈለገው ለምንድን ነው? ለመስራት እኮ ነው። ዒልም ያው ሸጀራ ነው፣ ዛፍ ነው። ዛፍ ደግሞ ፍሬ ያስፈልገዋል። ዛፍ ሆኖ ፍሬ መስጠት ካልቻለ ያው ዛፍ ነው ለማለት ይከብዳል። ምንም እንደው የማይበላ እንኳን የማይበላ ቢሆን እንኳን መቼም የሆነች ፍሬ ይኖረዋል ዛፍ፣ ግድ ነው፣ ዘር ነዋ። ዒልምም ፍሬ አለው፣ ውጤት አለው። ያ ውጤቱ ምንድነው? ስራ ነው። ስራ ይፈልጋል። የምንቀራውን በምንችለው አላ ቀድሪ ጣቃ ፈተቁላህ መስተጠዕቱም ነው የተባለው። መሞከር መጣር አለብን። እንዲሁ ዝም ብሎ እንደው በቃ ተሸፋፍኖ ማንም አያየኝም፣ ኒቃብ ውስጥ ሂጃብ ውስጥ ነኝ፣ ይሄ አስተሳሰብ መቅረት አለበት። የትም ቦታ አላህ እንደሚያይን እንደሚከታተለን ማወቅ ግድ ነው፣ ግድ ነው። አላህን እንፍራ። በተለይ በተለይ የዲን ተማሪ በሁሉም ነገሩ ቅድሚያ ሰጥቶ ለሁሉም ነገር ከመልፋቱ በፊት ዒልሙ ላይ ትልቅ ትኩረት አድርጎ ሊሰራ ይገባል ነው። ولقد كان السلف رحمه الله يخافون فوات الإخلاص في طلبهم العلم። እንዲያውም ሰለፎች በጣም የሚፈሩት ነገር ዒልም በመፈለግ ሂደት ላይ በጣም የሚጠነቀቁት የሚፈሩት ነገር የኢኽላስን መወገድ ነው። በጣም በጣም فيتورعون عن ادعائه لا أنهم لم يحققوه في قلوبهم። እንዲሁ እንደው ባፋቸው አይደለም የሚሞግቱት፣ በቀልቦቻቸው እስከሚያመጡት ድረስ ባፋቸው ብዙ አይቀላቡድም። ሰለፎች ወረዕ ያደርጋሉ፣ ሙግት አያበዙ። ቀልባቸው ላይ ሳያመጡ ይሄ አፈዘራፍ አይደሉም ሰለፎች። ትልቁን ስራ የሚሰሩት ልቦቻቸው ላይ ነው። በጣም ይፈሩ ነበረ ኢኽላስ እንዳያጡ፣ በስራዎቻቸው ሪያ እንዳይገባባቸው በጣም ጠንክረው ኢኽላሳቸውን ተሐቁቅ ለማድረግ ንያቸውን ለማስተካከል ይሰሩ ነበር ማለት ነው። هشام الدستوائي يقول فهشام الدستوائي يقول والله ما أستطيع أن أقول إني ذهبت يوما أطلب الحديث أريد به وجه الله። በጣም ይፈራ ነበረ። ታላቅ ሙሐዲስ ናቸው ደስተዋኢ። እኔ ما أستطيع أن أقول ማለት አልወድም ይላሉ። إني ذهبت يوما أطلب الحديث أريد به وجه الله፣ የአላህን ፊት ፈልጌ ዛሬ ሐዲስ ለመማር ሄድኩኝ ብዬ ሰው ፊት ለማውራት ይከብደኛል አሉ። ሪያ እኮ እንዳይገባባቸው ነው ወረዓቸው። የት ሂደህ ነው ስባል እንኳን አይ ሐዲስ ለመማር ብዬ ለመናገር ይከብደኛል አሉ። አልችልም አሉ። በቃ ልቤ እንዳትበላሽብኝ አሉ ኢኽላሴ። ኢማሙ አሕመድም هل طلبت العلم لله ሲባሉ لله عزيز አሉ። ለአላህ ኧረ በጣም ይሄ ከባድ ነው አሉ። ልባቸውን እኮ እንትን እያሏት እኮ ነው እየፈሯት። ولكنه شيء حبب إلي فطلبته፣ እንደው ዝም ብዬ እኔ ነፍስ የወደደውና ፍለጋ ወደ እንደው ዒልም ፍለጋ ገባሁ እንጂ ለአላህ ብዬ አይደለም አሉ። ማለት ምን መሰላችሁ? እንደው ኢኽላሴ ጥርት ያለች ናት ብዬ በራሴ ተማምኜ መናገር ይከብደኛል እያሉ እኮ ነው። እንግዲህ ታላቁ ዓሊም ኢማሙ አሕመድ هل طلبت العلم لله فقال لله عزيز አሉ። ولكنه شيء حبب إلي فطلبته። እንግዲህ እነሱ ሰለፎቻችን ይህን ነው የሚሉት። ምን ያክል ኢኽላስ ከፍተኛ የሆነ ጥንቃቄ የሚያስፈልገው ትልቅ ስራ እንደሆነ ሲያሳዩን ማለት ነው እንጂ እነሱ ሱብሓነላህ ታሪካቸውንም እያየን ነው፣ ስራቸውንም እያየን ነው። ብዙ ነገራቸው በኢኽላስ የተካበ ነው። ረሒመሁላህ አላሁ አክበር። ግን ምን ያክል በቃ ራሳቸውን ደፍረው እኔ ሙኽሊስ ነኝ፣ እኔ ስራዬን ጥርት አድርጌ ለአላህ እየሰራሁ ነው ብለው መናገርን አይደፍሩም። እኛ ግን እንዴት ነን? አላሁ አክበር። አንዲት መድረክ ካገኘን ከኛ በላይ ሙኽሊስ የለም፣ ከኛ በላይ ሙወሒድ የለም፣ ከኛ በላይ ሰለፊ የለም። ሌላውን ማቃጠል ነው ስራችን። የጀነት ሰርቲፊኬት የምንሰጥ ነው የሚመስለው። አላህ ይዘንልን። ሌላውን በቃ ገደል መክተት ነው የምንፈልገው። ኃላፊነት እኮ አለብን። እያንዳንዱ ሰው የማስተማር የመምራት፣ በሂክማ ትክክለኛውን መንገድ የማመላከት ስራ አለብን። እኛ ሙዓሲሮች መሆን የለብንም። በቃ በጣም አስቸጋሪዎች፣ አመናጫቂዎች፣ አባራሪዎች፣ ሙነፊሮች መሆን የለብንም። ሰለፍያ እኮ ማንም እንደ ጭራቅ አድርጎ ሊስለው አይገባም። ተምረን በስነ ስርዓት ልናስተምር አቃፊዎች ሁነን ሰዎች ተውሂድን እንዲወዱት ማድረግ ነው ያለብን። እንደ አንድ የሸሪዓ ተማሪ ይሄን ነው ማጎልበት ካለብን ማለት ነው እንጂ በቃ ሌላውን በኩፍር፣ በተፍሲቅ፣ በተብዲዕ ይሄ በጣም ትልቅ አደጋ ነው። በአጠቃላይ ወመን ضيع الإخلاص فاته علم كثير وخير وفير ተብሏል። ኢኽላስ የሌለው የዲን ተማሪ ያው ብዙ መልካም ነገሮች እንዳመለጡት መቁጠር ይቻላልና እባካችሁ ኢኽላሳችን እናስተካክል። ኢኽላሳችን በእርግጠኝነት ከተስተካከለ ብዙ ነገሮችን ውጤታማ መሆን እንችላለን ማለት ነው። የዛሬው ትምህርታችን ኢንሻአላህ ይሄን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።